አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የኢስላሚክ ማስክ ቲቪ ተከታታዮቻችን፣ ይኸው እንደተለመደው በዛሬው ሰዓት ከባለፈው ክፍል የቀጠለውን ክፍል ይዘን ብቅ ብለናል። እስከ ፕሮግራሙ መጨረሻ ድረስ አብራችሁን ቆዩ እያለን እንጋብዛችኋለን። ቆይ ቆይ ቆይ፣ ከዛ በፊት ግን ለዚህ ቤት አባል ካልሆናችሁ ክብራዊ አባል እንድትሆኑ ግብዣችን ነው። አላህን ፈርቶ ለመስገድ የግድ ሐፊዘል ቁርአን መሆን የለብንም። አንዱ ሼኽ ምን ይለናል? አላህን ፈርተን በኹሹዕ እንድንሰግድ እንዲህ ብሎ ይመክረናል።
እንደ ሸይኹ ምክር ከሆነ ሸይኹ አምስት ነገራቶችን በስርዓቱ እንድንተገብር ይመክረናል። አንደኛ፣ አላህን ፈሪ እንድንሆን ይመክረናል። ሁለተኛ፣ አላህን የሚፈሩ ሰዎችን ሰላት አሰጋገድ ከዚህ በፊት ነቢዩ የጠቀሱልንን ያስተማሩንን ሰላት መስገድ ነው። ሶስተኛው ደግሞ ከልባችን ያለውን ጥላቻ፣ ቁጣ እንዲሁም ምቀኝነት፣ ቅናት ጠርገን ማስወጣት ነው ይለናል።
የአንድ ያህል ሰዎች ሰላቶች ከጆሮአቸው አታልፍም። ምክንያቱም ጌታቸው
ሱብሓነሁ ወተዓላ ልባቸውን ስለቆረጠው።
እናም ሌሎች ምክንያቶች አብዛኛው የነቢያችን ሰለላሁ ዐለይሂ ወሰለም ኡማ ህዝቦች ሰላትን ከሰገዱ በኋላ ወጥተው የሚሰሩት ድርጊቶች ምን እንደሆኑ ራሱ አይገነዘቧቸውም። ለራሳቸውም ዞር ብለው እራሳቸውን ቢመለከቱ የት ቦታ እንዳሉ ያውቁ ነበር። ነገር ግን አላህ ልባቸውን በህመም ሞልቶታልና ይህንን እድል አልተጎናጸፉም። ይህንን እድል ለመጎናጸፍ ብቸኛውና ያለን አማራጭ የልባችንን ደብተር አጢሬራ ከፍተን ያሉትን ምቀኝነቶች፣ ቁጭቶች፣ ጥላቶች እንዳለ ማስወገድ ነው። አንድ ሰው ሰላት ውስጥ ገብቶ አላሁ አክበር ብሎ በተክቢራ ሰላቱን ሲጀምር በእሱና በአላህ መካከል ያለው ግንኙነት በይፋ ተጀመረ ማለት ነው። በመቀጠልም ኢፍቲታህን ቀርቶ አልሐምዱሊላህ ብሎ ሱረቱል ፋቲሐን ሲጀምር ጌታው ባሪያዬ አመሰገነኝ ከዛም አወደሰኝ፣ ለዚህም ሲባል የጠየቀኝን እሰጠዋለሁ በማለት ይናገራል። ይህ ነው ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ በሚያደርጉበት ሰዓት እንዲህ በማድረግ ዱዓ ያደርጉ ነበር። ጌታዬ ሆይ በአንተ እጠበቃለሁ፣ አላህን ከማይፈራ ልብ ከምትሰጠኝ፣ እንዲሁም ከጥሪ ከዱዓም አንተ ዘንድ ስሞታ ከሌለው ዱዓም እጠበቃለሁ በአንተ፣ እንዲሁም ምንም አይነት ጥቅም ከሌለው ነፍስ በአንተ እጠበቃለሁ በማለት ዱዓ ያደርጉ ነበር።
دعاء يسمع، اسأل الله، فالدعاء من أكبر أسباب جلب الخشوع.